አጠቃላይ ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩት በቁርአን ያልተገለጸ ነገር ቢድዓ ይባላል። ዛሬ በተወሰነ መልኩ ይሄንን ነው የምንነካካው ኢንሻአላህ ሱብሓነሁ። ቢድዓ ማለት ምን ማለት ነው? በየቦታው አሁን እንሰማ ቢድዓ ቢድዓ፣ በተለይ ወጣቱ ጋር ማለት ነው። ወጣቱ አብዝቶ ቢድዓ ቢድዓ ቢድዓ፣ ሁሉም እያደረግን ያለነው ነገር ቢድዓ ነው። ይሄ አሁን የምታዩት mic ቢድዓ ነው። ይሄ የምታዩት ከኋላ ሚሕራቡ ነው። ይሄ የተቀመጥኩበት ሚሕራብ ቢድዓ ነው። በነቢዩ ዘመን ሚሕራብ አልነበረም። በአቡ በክርም በዑመርም በዑስማንም በዓሊይም ዘመን ሚሕራብ የሚባል አልነበረም። ከዚያ በኋላ ሐሰን ለ6 ወር ገዝተዋል። ከዚያ በኋላ እነ ሙዓዊያ ሌሎችም ሌሎችም መርዋን ኢብኑል ሐከም ከዚያ በኋላ የእሱ ሁለት ልጆች ምናምን ብሎ ዑመር ብኑ ዓብደልዓዚዝ ጋር ደረሰ ይሄ ኺላፋ። የዛኔ ዑመር ብኑ ዓብደልዓዚዝ ናቸው ይህንን ሚሕራብም ሆነ ከፍ ብሎ የምታዩትን ሚናራ ያመጡት። هذا بدعة። ታዲያ ቢድዓ ማለት ነው ማለት البدعة لغة ما أحدث على غير مثال سابق። ቢድዓ ማለት በቋንቋ ያልተለመደ ከሱ በፊት የማይታወቅ ነገር እንደ አዲስ ከተገኘ ቢድዓ ይባላል። ወይ በአማርኛው አነጋገር የምትጠቀሙት ፈጠራ፣ የእንዲህ አይነት ፈጠራ ባልተቤት በዚህ ሀገር እንዲህ አይነት ሙያ ያለው ልጅ እንዲህ እንዲህ አይነት ነገር ፈበረከ ይባላል። ፍብረካ ማለት ነው። ፈጠራ የሚባለው ነገር ፈጠረ ማለት ካለመኖር ወደ መኖር አመጣ ማለት አይደለም። ያ ነገር ለመገኘቱ ሰበብ ሆነ ማለት ነው። ይሄ ቢድዓ ይባላል። በሸሪዓ ከሱ በፊት ያልነበረ እንደ አዲስ ሲመጣ ነው። በሸሪዓስ ይሄ በቋንቋ ደረጃ ነው። በሸሪዓስ كل ما لم ينص عليه القرآن ولا الحديث يسمى بدعة። ቁርአን ወይም ሐዲስ ያልተናገረበት ነገር፣ በቁርአን ያልተገለጸ በሐዲስ ያልተገለጸ ነገር ቢድዓ ይባላል። قال ابن العربي፣ ኢብኑ ልዓረቢይ ምን ይላሉ? ليست البدعة والمحدث مذمومين للفظ بدعة ومحدث። ምን አሉ ኢብኑ ልዓረቢይ? ይሄ ትንሽ የዕልም ሽታ ያሸተተ ሰው ያውቃቸዋል። የዕልም ሽታ ያሸተተ ኢብኑ ልዓረቢይ ሲባል ቶሎ ነው አይምሮ ላይ የሚመጡለት። ምክንያቱም መሽሁር ነው፣ የታወቁ ስለሆኑ። ልክ አሜሪካ አለ ሲባል ጆሮ ላይ አዎ እንደምትለው ነው። ኢብኑ ዓረቢይ ከተባለ አዎ ነው የምትለው። ምክንያቱም ትንሽ ዕልም ያገኘ ሰው ኢብኑ ዓረቢይን የማያውቅ ሰው የለም። ሁሌ የሚነገርላቸው ታላቅ ዓሊም ስለሆኑ። ليست البدعة والمحدث مذمومين አሉ። ቢድዓ የሚለው ነገር ሙሕደት፣ ቢድዓ ማለት ምንድን ነው? አሁን ጠቀሱ። ሙሕደት ማለት ደግሞ አዲስ የተገኘ ነገር ማለት ነው። ቢድዓና ሙሕደት የሚለው በአጠቃላይ መዝሙመይን አይደሉም፣ የተወገዙ አይደሉም። للفظ بدعة ومحدث፣ ቢድዓና ሙሕደት የሚለው ቃል በመገኘቱ ብቻ የተወገዙ አይባልም አሉ። وإنما يذم من البدعة፣ ከቢድዓ ውስጥ የሚወገዘው አሉ ما يخالف السنة፣ ሱናን የሚጻረር ሆኖ ሲገኝ የተወገዘ የሚሆነው አሉ። ويذم من المحدثات፣ ከግኝት አዲስ ከሚመጡ ነገራቶች ዘም የሚደረገው ምንድን ነው? ما دعا إلى الضلالة፣ ወደ ጥሜት የሚጣራ ከሆነ፣ ወደ ጥሜት ወዳልሆነ ነገር ሰውን የሚጋብዝ ከሆነ፣ ኹጠባኡ ፊትና የሚናገሩት ፈተና ሰዎችን አደጋ የሚጋብዝ ከሆነ፣ ወዳልሆነ የሚጠራ ከሆነ ያ ነው የተወገዘ የሚሆነው አሉ ኢብኑል ዓረቢይ ረሒመሁላህ። ስለዚህ ቢድዓ የሚባለው ቃሉ ስለተገኘ ብቻ ቢድዓ ቢድዓ ይሄ ሁሉ አይቻልም እያል ልናደርግ አንችልም። ታዲያ ቢድዓ ለስንት ይከፈላል? አልቢድዓ ዑለማዎች ለሁለት የከፈሉት አሉ በጥቅል፣ ነገር ግን በዝርዝር ሲሄዱ ለሶስት ከፍለው የተመለከቱ አሉ። በትንሹ እንመልከት። ቢድዓ تنقسم إلى قسمين: القسم الأول البدعة الحسنة وتسمى السنة الحسنة። የመጀመሪያው መልካም ፈጠራ ይባላል። وهي المحدث الذي يوافق القرآن والسنة። ይህም ምንድነው? ቁርአንንና ሐዲስን የሚስማማ ሆኖ የማይጻረር ሆኖ የመጣ ፈጠራ ከሆነ ይሄ መቅቡል ነው፣ አይመለስም። ጥሩ ቢድዓ፣ ጥሩ ጅማሬ ይባላል። ነገር ግን አንድ ዳዒ ምን ሲል ሰማሁ? ሱብሓነላህ፣ ከዝንጀሮ ቆንጆ ማንን ይመርጧታል? ቢድዓ ቢድዓ ነው። كل بدعة ضلالة ብሎ የለ እንዴ? كل بدعة ضلالة፣ ኩል የሚለው ሙአከድ ነው በኩልና አጠቃላይ ነው የሚል ከሆነ قال النبي عليه الصلاة والسلام كل ابن آدم፣ ትንሽ ግንዛቤ ያለው በደንብ ይረዳዋል። ነገር ግን ለወጣቱን ግልጽ ነው። كل የሚለውን ነው የምፈልግበት። كل ብሏልና አጠቃላይ ነው። كل ابن آدم تأكل الأرض أجسادهم። ነቢዩ عليه الصلاة والسلام አሉ كل ابن آدم ሁሉንም ብሎ ሊተረጉሙ ነው። كل ስለተባለ مؤكد ስለሆነ ነው። በሌላ ሐዲስ ምን አሉ? إن الله حرم على الأرض أن تأكل أجساد الأنبياء። አላህ በመሬት ላይ የነቢያቶችን አካል ልትበላ ሐራም አድርጎባታል፣ አትበላም ማለት አሉ ነቢዩ عليه الصلاة والسلام። እዚያኛው ጋር ደግሞ ሁሉንም ብለው ተርጉመውታል። የነቢዩ ንግግር ረካካ አለው ማለት ነው። የማይስማማ ንግግር ነው የሚናገሩት። ከላ ታዲያ كل የተፈለገው ምንድን ነው? أغلب ابن آدم አብዛኛውን የአደምን ልጅ አካላቸውን አፈር ይበላል። የማይበላቸው አሉ። ከማይበላቸው መካከል ነቢያቶች፣ ወልያቶቹ እንደነ ሽባገር ጮሬ ያሉት፣ እንደነ ዳኒ ውሳኒ፣ እንደነ ዳኒ ከ40 ምናምን ዓመት በኋላ እንደተኙ ተገኝተዋል። ከ40 ዓመት በኋላ እስኪ እንደው በቀላሉ አንድ ሰው ለ2 ቀን ጫማ ባያወልቅ ምንድን ነው የሚፈጠረው? እንኩ ለ2 ቀን ጫማ ሽፍን ነው የሚለብሰው አብዛኛው ወጣት ይረዳኛል። ለ2 ቀን ጫማውን ባያወልቅ እግሩ ምንድን ነው የሚሆነው? እስኪ አስብ። ሲሄድ ዋለ ጊዜ ይላሻል፣ ምን ይላል? ዳንኤል ግን በ40 ዓመታቸው ቀብራቸው ውስጥ ጸጉራቸው ተጎዝጉዞ አፈር ወድቆበት ነው የተገኘው። እንኳን ሊበሰብስ አይበሰብሱም። አላሁ ተዓላ ይጠብቃቸዋል ማለት ነው። ነቢያቶችም እንደዛው የማይበሉ አሉ። አይ كل ብሏል የሚለውን አንይዘው ማለት ነው። ታዲያ كل بدعة ضلالة ማለት ነው። كل ما يخالف القرآن والسنة أي الحديث ضلالة وكل ضلالة في النار። ማንኛውም ቁርአንንና ሐዲስን የሚጻረር ሆኖ የመጣ፣ የሚጋጭ ሆኖ የመጣ ነገር በአጠቃላይ የጥቅሜት ነው። ያ ደግሞ እሳት ያስገባል። ጥሩም ይባላል ወይ? አዎ ጥሩ አለ። قال النبي عليه الصلاة والسلام ነቢዩና ሙሐመድ ምን አሉ? ጀሪር ብኑ ዓብድላህ አልበጀሊ ላስተላለፉት ሐዲስ ሁላችሁም ታውቁታላችሁ። من سن في الإسلام إلى آخره መጥቀስ እንኳ አይጠበቅም። من سن في الإسلام በእስልምና የጀመረ ሰው፣ ፈር የቀደደ፣ سنة حسنة መልካም ፈር የቀደደ ሰው፣ من سن في الإسلام سنة حسنة በእስልምና ውስጥ መልካም ፈርን የቀደደ فله أجرها وأجر من عمل بها بعده من غير أن ينقص من أجورهم شيء። በእስልምና ውስጥ መልካም ጅማሬን የጀመረ ሰው ምንዳ ያገኛል። በሰራ ተከትለው በሚሰሩት ምንዳ ያገኛል። ከእነሱ ምንዳ ምንም ሳይቀንስ። አይ ይላል እዚህ ጋር አንዳንድ ሰው፣ አይ ይሄ እኮ ነብዩ ሰርተውት የተቋረጠውን ነው የሚፈለግበት፣ ነብዩ ሰርተውት የተቋረጠን ሱና ነው ይላል። ሐዲሱን ጨርሰው እስኪ ሐዲሱን እንጨርስ። ومن سن في الإسلام سنة سيئة በእስልምና ውስጥ መጥፎ ፈር የቀደደ። ስለዚህ ነቢዩ ሰርተውት የተቋረጠ መጥፎ አለ ማለት ነው። ከዛ ምንድን ነው የተፈለገበት? من سن في الإسلام سنة حسنة በእስልምና መልካም ፈር የቀደደ አጅር አለ። በእስልምና መጥፎ ፈር የቀደደ ቅጣት አለ። አታ ጥቅልል ያለውን ነገር ነው። ቢድዓ ለሁለት ይከፈላል ማለት ነው። መልካም ቢድዓ አለ፣ መጥፎ ቢድዓ። ከመልካሞቹ የተወሰነውን እያየን ነው። في صحيح البخاري في كتاب صلاة التراويح صحيح البخاري ላይ እንደተጠቀሰው في كتاب صلاة التراويح صلاة التراويح የሚለው ባባ ኪታብ ላይ ما نص ራሳቸው እንደገለጹት ምን አሉ? قال ابن شهاب ኢብኑ ሽሃብ እንዲህ አሉ፣ فتوفي رسول الله صلى الله عليه وسلم والناس على ذلك ነቢዩ عليه الصلاة والسلام ሞቱ። والناس على ذلك ሰዎች በዚህ ሁኔታ ላይ እያሉ ምን ማለት ነው? قال الحافظ ابن حجر أي ترك الجماعة في التراويح ተራዊሕ ሶላትን በጀማዓ መስገድን በመተው ላይ ነው። ነቢዩ ሲሞቱ ማንም ሰው በጀማዓ ሶላት ተራዊሕን ተሰብስበው አልነበረም የሚሰገደው። ይሄ የሰሓቦች ንግግር ነው። ያስተላለፈው ማን ነው? ቡኻሪ። ስለዚህ አሁን ልትሰግዱ የመጣችሁት ተራዊሕ እንዲህ ተሰብስቦ መስገድ ቢድዓ ነው። كل بدعة ضلالة فإذن اترك هذا العمل ሁሉም ጥሜት ነው ካል ይሄን ተው ይባላል።
የግዴታ ቢድዓ ሁሉም ቅሜት ነው ካለ ይሄንን አይሰሩም ነበር አሉ። ثم قال ابن شهاب ከዚያም ቀጥለው ምን አሉ? ንግግራቸውን ሲያጠናቅቁ ثم كان الأمر على ذلك في خلافة أبي بكر وصدرا من خلافة عمر رضي الله عنهما። ከዚያም በአቡበክር ዘመን እሳቸው በገዙበት ኺላፋ ዘመን እንደዚሁም የተወሰነ በዑመር ዘመን በነበሩበት ቀጥለው ነበረ። እንደዚህ ማለት ነው ተራዊሕን በመተው ማለት ነው አላ። وفي البخاري أيضا እንደዚሁም በቡኻሪ ተጨማሪ ምናለ تتميما لهذه الحادثة ይህን ክስተት ሲያብራሩልን ጭማሪ ምናለ عن عبد الرحمن بن عبد القاري أنه قال خرجت مع عمر بن الخطاب رضي الله عنه። እስከ ዑመር ድረስ አይሰገድም ነበር ብለናል በጀማዓ። አንድ ጊዜ ይላሉ ዑመር ጋር አብሬ ወጣሁኝ አሉ رضي الله عنه ليلة في رمضان إلى المسجد በረመዳን አንድ ሌሊት ከዑመር ጋር በመሆን ወደ መስጂድ ወጣን። فإذا الناس أوزاع متفرقون يصلي الرجل لنفسه ويصلي الرجل فيصلي بصلاته الرهط። አንድ ሰው ብቻውን ይሰግዳል። ወደ መስጂድ ሲሄድ ዑመር ጋር አንድ ሰው እዛ ብቻውን ይሰግዳል። እዚህ ደግሞ አንድ ሰው የተወሰኑ ሰዎች ብቻ ተከትለውት ብትንትን ብሎ ይሰግዳል። እንዲህ ሲሆን አገኙ ዑመር رضي الله عنه። فقال عمر ዑመርም እንዲህ አሉ إني أرى لو جمعت هؤلاء على قارئ واحد لكان أمثل። እኔ እነዚህን ለብቻ የሚሰግዱትን በአንድ ላይ ሰብስቤ በአንድ ኢማም እንዲሰግዱ ባደርጋቸው ጥሩ ይመስለኛል፣ ጥሩ ነው ብዬ አስባለሁኝ አሉና ثم عزم فجمعهم على أبي بن كعب ሰበሰቧቸው በአንድ ላይ ኡበይ ብኑ ከዕብ ኢማም ሆነው እንዲያሰግዱ አደረጓቸው። انظر من الذي جمع الناس لصلاة التراويح هو عمر رضي الله عنه። ዑመር ናቸው። ዑመር ነቢዩ ያልሰሩትን ሰሩ። አሁን እዚህ ጋር መውሊድ የመሳሰሉት ጡሩቆች ጠሪቃ ሲደረግ ምን እናንተ ነቢዩ ያልሰሩትን የምትሰሩት ከነቢዩ በልጣችሁ ነው ወይ ይላሉ። ነቢዩ የከለከሉትን የጀማዓ ተራዊሕን በጀማዓ መስገድ ነቢዩ የከለከሉትን ነቢዩ ያልሰሩትን አቡበከር ያልሰሩትን ዑመር መስራታቸው ከአቡበከርና ከነቢዩ ይበልጣሉ የሚለውን ያስይዛል? አያስይዝም። አንዱ ትቶት ሌላው መስራቱ ያን አያስይዝም። ነቢዩ አላደረጉትም ነበር፣ አቡበክርም አላደረጉትም ነበር። ግን ማን ሰበሰቡ? ዑመር። ይሄው እኛም እስካሁን ድረስ ተከትለን ያንን እየሰራን ነው። ቢድዓ መሆኑን እያወቅን ለምን? መልካም ቢድዓ ስለሆነ፣ መልካም ጅማሬ ስለሆነ። ታዲያ ያ የዝንጀሮ ቆንጆ የሚለው ሰው ይህንን ምን አድርጎ መርጦ ሰገደው ተራዊሕ። ዱዓ በዚህ የምናደርገው በ mic የምናደርገው ቢላል በ mic አዛን አላደረገም። ነቢዩ عليه الصلاة والسلام በቲቪ አላስተማሩ። ምን ቲቪ አፍሪካ ቲቪ ምትል ምን ቲቪ ምን ቲቪ ነሲሃ ምናምን የሚባል ነገር ምንም ቲቪ የለም። በነቢዩ ሐሪማ ምናምን ቲቪ የለም። ይሄ ምንድነው? ቢድዓ። አህሉ ሱናዎች ከምን ይደበለቃል አሉ? እንዲህ አይነቱን ስራ ከመልካም ቢድዓ ይደበለቃል አሉ። ثم خرجت معه ليلة أخرى ከዚያም ሌላ ቀን በቀጣዩ ሌሊት አብሬው በቀጣይ ሌሊት ወጣሁኝ አሉ ከዑመር ጋር። والناس يصلون بصلاة قارئهم ኡበይን ተከትለው ሰዎች እየሰገዱ ወጣን። قال عمر نعم البدعة هذه نعم البدعة هذه እንዴት ያማረች ቢድዓ ናት ትቻሉና ቢድዓ ያማረ የሚባል እንዳለው ጠቀሱ። ورواه مالك في الموطأ والبيهقي ማሊክ እንደዚሁም በይሃቂይ ደግሞ ይህንን ሐዲስ በምን ዘግበውታል? بلفظ نعمت البدعة هذه። እዚህኛው ጋር ምን ነበረ? نعم البدعة ነበር። نعمت ምትል ጨምረዋል። ሐሳቡ ግን ያው ነው። ያማረ ጅማሬ ብለውታል። ቢድዓ ጥሩ አለው መጥፎ የሚባልም አለው ማለት ነው። እነዚህ ሁሉ ምንድናቸው? መልካም ቢድዓ ናቸው። ስለ ተወሱል ከጠየቀ፣ ስለ ተበሩክ፣ ስለ እስቲጋሳ ቢድዓ አይደለም። መጀመሪያ እሱማ ቢድዓ አይደለም። እስቲጋሳም ቢድዓ አይደለም። ነቢዩ አስተምረዋል። إن لله ملائكة سوى الحفظة يكتبون ما يسقط من ورق الشجرة። አላህ መላኢኮች አሉ ከጠባቂዎቹ ሌላ አንተ ጠባቂዎች አሉ። ጆሮ ተከፍቶ አፍንጫ ተከፍቶ እያደረ ምንም አይገባበት መላኢካ እየጠበቀ ስለሆነ ጠባቂ አለ። ከነዚያ ውጭ አላህ መላኢኮች አሉት ምንም ያደርጉ يكتبون ما يسقط من ورق الشجر ከዛፍ ቅጠል የሚወድቀውን የሚመዘግቡ መላኢኮች አሉ። ከእናንተ መካከል አንዱ አሉ أرضا فلاة ረዳት የሌለበት ቦታ ላይ ሆኖ إن عرضت له حاجة የሆነ ጉዳይ ችግር ከገጠመው فليناد أعينوا عباد الله እናንተ የአላህ ባሮች ሆይ እርዳታችሁን ይበልና እርዱኝ ይበላቸዋል። እርዱኝ ይበል። ማን ይረዳዋል? መላኢካ። መላኢካ እርዳኝ ማለት አይቻልም፣ አላህም ብቻ ነው ይላል። ለምን? إذا سألت فاسأل الله وإذا استعنت فاستعن بالله ተብሏል ይላል። እኔ አጅቤ ግን እኔ አሁን እንደዚህ አይነት ምክር የሚመክረው ሰው ስትመለከቱ إذا سألت فاسأل الله ሐዲስ ነው። وإذا استعنت فاستعن بالله ከጠየቅ አላህን ብቻ ጠይቅ ብሎ ነው የሚተረጉሙት። ከታገዝክ አላህን ብቻ ይላሉ። ነገር ግን በየግሩፑ የገቢ ማሰባሰቢያ ከፍተው እርዳታችሁን ለግሱ ይላል። إذا سألت فاسأل الله أخي المسلم هذا حديث كما فسرته أنت እንዳተረጓጎሙ እኮ إذا سألت فاسأل الله وإذا استعنت فاستعن بالله ማለት حتى አረብ ሀገር ባሉ እህቶች እንኳ እንዳትታገዝ ማለት ነው። በነሱ አተረጓጎም ገቢ ማሰባሰቢያ እንዲህ እናድርግ፣ መስጂዳችንን እንደሰው፣ እንዲህ እናድርገው፣ እንዲህ እናድርገው ገቢ ማሰባሰቢያ ያደርጋል። إذا سألت فاسأل الله አላህ ብቻ። ግን ምንድን ነው የተፈለገበት? إذا سألت فاسأل الله ብትጠይቅ የሚበልጠው አላህን ብቻ ብትጠይቅ። ምክንያቱም ይህ ልጅ ለእኔ ቢሰጠኝ ማነው ሐቂቀተን የሰጠኝ? አላህ። እሱስ በመጃዝ ነው ለእኔ የሰጠኝ ይለዋል። አላህ هو الرازق፣ እሱ ነው ራዚቁ። يرزق من يشاء ومن شاء أحرمه፣ እሱ ነው። الرزق ما ينفع ولو محرما፣ ሪዝቅን የሚሰጠው አላህ ነው። ሐራም ይሁን ሐላል። ሰውየው ሄደ ሰረቀ፣ ማነው የረዘቀ? ያንን አላህ። ሰርቆ እኮ ነው። አዎ እንዲሰርቅ ያደረገው አላህ ነው። ያ ሰው ሰርቋል፣ ይጠየቅበታል። ለምን? الرزق ما ينفع ولو محرما። من الذي يرزق؟ الله هو الرزاق። አላህ ነው ራዚቁ የሚረዝቀው። إذا سألت فاسأل الله ብትጠይቅ የሚበልጠው አላህ ነው። وإذا استعنت فاستعن بالله ብትታገዝ የሚበልጠው በአላህ ነው። በፍጡርስ ብትታገዝ ይበቃል። قال النبي عليه الصلاة والسلام والله في عون العبد ما كان العبد في عون أخيه። አላህ ሙስሊም ባሪያውን ይረዳል፣ ያ ሙስሊም ባሪያ ሙስሊም ወንድሙን እስከረዳ ድረስ እስከረዳ። ሁለት ነገር ተመልከት እዚህ ጋር። አላሁ ተዓላ ይረዳል ማለት በሐቂቃ ይረዳዋል፣ እርዳታን ይፈቅድለታል። በዚህ በረመዳን ይሄ ሐዲስ ለእኔም ለአንተም ትልቅ በር የሚከፍት ነው። አንተ ጨንቆሃል ጨንቆሃል፣ ወደፊት ሐሳብ አለብህ፣ አላህ እንዲረዳት ትፈልጋለህ። أعن أخاك المسلم፣ ሙስሊምን ወንድምህን እርዳው፣ የቸገረውን ነገር አድርግለት። ለምን? والله في عون العبد፣ አላህ ሙስሊም ባሪያውን ይረዳል። ما كان العبد في عون أخيه፣ ያ ሙስሊም ባሪያ ሙስሊም ወንድሙን እስከረዳ ድረስ። أعني ማለት ይቻላል፣ እርዳኝ፣ ምን ችግር አለ? ማነው ፈጣሪው ግን? አላህ አላሁ ተዓላ ነው ፈጣሪው እርዳታን የሚፈጥረው ቢሆን። ስለዚህ የተወሱል ተበሩክ እስቲጋሳ መጀመሪያ ቢድዓ በሚለው አይደለም ያን የምናወራው፣ ቢድዓ አይደለም። ነቢዩ አስተምረዋል፣ አድርገዋል። እስቲጋሳን አሁን እንደምነግርህ አስተምረዋል። ሸፋዓ እንዳለ አስተምረውናል። ተወሱል እንዳለ እሳቸው አስተምረዋል። ተወሱል አንተ ሓጃ ከገጠመ መመጀን ትችላለህ። ብትፈልግ በነቢዩ መመጀን ትችላለህ። ብትፈልግ በወልያቶቹ መመጀን ትችላለህ። በነቢይ መመጀን ትችላለህ። رجل جاء إلى النبي عليه الصلاة والسلام فشكا إليه ذهاب بصره። አንድ ሰው ወደ ነቢዩ መጣና يا رسول الله አይኔ ጠፍቶ ተሰቃየሁ ምን ላድርግ አላቸው። فقال له إن شئت صبرت وإن شئت دعوت لك፣ ከፈለክ ታገስ ولك الجنة ማለት ነው። ከፈለክ ታገስ ሌላም ቦታ ስለሚ وإن شئت دعوت لك፣ ከፈለክ ደግሞ ዱዓ ላድርግልህ አለ። يا رسول الله መሪ የለኝም መስጂድን ለመሄድ ተቸግሬያለሁ አላቸው። فقال له ائت الموضأة فتوضأ ثم صل ركعتين፣ ሂድና ውዱእ አድርገህ ሁለት ረክዓ ስገድ። ثم قل اللهم إني أسألك፣ አላህ ሆይ እኔ እጠይቅሃለሁ፣ وأتوجه إليك بنبينا محمد نبي الرحمة፣ የእዝነት ነቢይ በሆነው በነቢዩ መሐመድ እለምንሃለሁ፣ በእኔ ተመጀን አለ። ተመጀን በእኔ እያሉ ከዚያም እኔን ጥራኝ አለ። قل يا محمد፣ يا محمد ማለቱ እሳቸው ጎን እንዳልሆነ ያሳያል። እጎናቸው ቢሆንማ እጎናቸው የሆነ ሰው ሙሐመድ ብሎ እንዳይጠራቸው ክልክል ወርዶበት። قال الله تعالى لا تجعلوا دعاء الرسول بينكم كدعاء بعضكم بعضا፣ የመልእክተኛውን ጥሪ በመካከላችሁ አንደኛችሁ ሌላውን እንደሚጠራው አታድርጉ። يا محمد፣ يا أحمد አትበሉ። يا رسول الله፣ يا نبي الله፣ يا أبا القاسم፣ የማዕረግ ስም ኩንያ ምናምን እየጨመራችሁ ጥሩ። ምን አሉት እሳቸው ግን? يا محمد በለኛ፣ إني أتوجه بك إلى ربي፣ እኔ በእርሶ ወደ ጌታ ይቃረባለሁ በላሉ። ለምን? في حاجتي لتقضى لي፣ ሓጃዬ ሊወጣልኝ ዘንድ በላሉ። ዑስማን ብኑ ሑነይፍ ይባላሉ ይህንን የሚያስተላልፉት ሰሓባ። የዘገቡት ጠበራኒ في معجم الكبير والصغير وصححه። ጠበራኒ ሙዕጀሙል ከቢርም ላይ ዘገቡት፣ ሰሒህ ነው። ሙዕጀሙ ሰጊርም ላይ ዘግበው ሰሒህ ነው። ጠበራኒ من عادته፣ ጠበራኒ ዓዳቸው ተለምዷቸው ሐዲስ ሰሒህ እንኳን ቢሆን ሰሒህ ነው አይሉ። ሲጠቅሱ ሰሒሁን ሐዲስ ዝም ብለው ነበር የሚያስቀምጡ። ይህን ሐዲስ ግን ሐዲሱል አዕማ የሚባለውን ሐዲስ ሰሒህ ነው ብለው ባንደበታቸው አስቀምጠዋል። ሰሒህ ነው ብለዋል ጽፈው። ያ ለምንድን ነው? ሐዲሱን ትኩረት እንዲሰጥበት እያሳዩ። ምን ይላል ዑስማን ብኑ ሑነይፍ? والله ما تفرقنا وما طال بنا المجلس حتى دخل الرجل علينا وقد أبصر። ወላሂ ጊዜው አልረዘመብን፣ ከመካከላችን አንድም ሰው አልወጣም፣ አይኑ እየተንቦገቦገ ሲገባ፣ ከዚያ በፊት ታሞ የሚያውቅ እንኳን አይመስልም። ረሱሉና ዓለይሂ ሰላቱ ወሰላም ዛታቸው መድኃኒት ነው፣ ስማቸው መድኃኒት ነው። ዑመር ረዲየላሁ ዐንሁ ብዙ ብዙ ነገራቶችን አስተላልፈዋል። እስከ ዛሬ እንደምንጠቅሰው ብዙ ነገር። ነገር ግን ከልጃቸው የተገኘው ደግሞ ይሄን የበለጠ በያን የሚያደርግ ነገር ነው። ዓብዱላህ ብን ዑመር خدرت رجله፣ እግራቸው እንዲህ እንደተቀመጡ ደርቆ ቀረ። መተሳሰር ይሄ ድንዘዛ አይደለም፣ ደርቆ ልክ እንደ paralyze። فقال له رجل اذكر أحب الناس إليك፣ አንተ ጋር ተወዳጅ የሆነን ሰው ጥራ አላቸው። فقال يا محمد፣ ሙሐመድ ሆይ ብለው ተጣሩ። فذهب خدر رجله፣ እግራቸው ደንዝዞ ደርቆ የነበረው ወዲያው ነው የለቀቃቸው። انظر እዚህ ጋር በደንብ ይህንን ዑለማዎች አስተላልፈዋል። ከዚያ የበለጠ ግን ከዑለማዎች የአህሉ ሱና ዑለማ ያልሆኑት እንኳ የጠቀሱት አሉ። ከእነዚያ ውስጥ አሕመድ ብኑ ተይሚየት አልሐራኒ الذي يلقب عند المشبهة بشيخ الإسلام። ሙሸቢሃዎች نفاة التوسل والتبرك والاستغاثة والنداء፣ እስቲጋታን የሚከለክሉት፣ ተበሩክን ይህን የሚከለክሉት ሸይኹል ኢስላም ነው የሚሉት። زورا وبهتانا، ليس شيخا للإسلام ولكن يسمونه بشيخ الإسلام. له كتاب سماه الكلم الطيب፣ الكلم الطيب ብሎ የሰየመው ኪታብ አለ። እዚያ ኪታቡ ላይ የሚጠቅሰው ከሊሙ ጠይብ የሚባልን ጥሩ ጥሩ ምርጥ ንግግር ያለውን ብቻ ነው የሚጠቅሰው። ከነዚያ ውስጥ ኢብኑ ዑመር ያ ሙሐመድ ማለቱ ምርጥ ንግግር ነው ብሎ ጠቅሷል። ማነው ይህ ሰው? እነዚህ ያ ሙሐመድ ብሎ የተጣራ ይከፍራል፣ ያ ረሱላላህ የሚለው ይከፍራል የሚሉት ሰዎች ሸይኹል ኢስላም ነው የሚሉት። እዚህ ጋር አንድ የምንይዘው ነገር هل يتبرؤون منه أم يرجعون عن قوله؟ هل يتبرؤون منه፣ አይ እሱም ተሳስቷል አብሮ እናንተው ጋር ይሉን ይሆን ወይስ ደግሞ ትተነዋል በቃ እሱ ካረገውማ ብሎ ይመለሱ ይሆን? فإذن አሁን እንዲህ አይነቱን ነገር ለምን መሰላችሁ ምን በየ እንዲህ አይነቱን ነገር ካላወቀ ሰው በየገጠሩ በየዛ ይህም ሽርክ ነው፣ ይህም ሽርክ ነው ሆነ አሁን የሚባለው። قال النبي عليه الصلاة والسلام إني لا أخشى عليكم الكفر፣ እኔ ኩፍርን እናንተ ላይ ኩፍርን አልፈራባችሁም ብለው ነበር። አሁን ግን ይህም ተደረገ ሽርክ ነው፣ ይህም ተደረገ ሽርክ ነው፣ يا رسول الله አለ ሽርክ ነው ይሉታል። ሸይኹል ኢስላም ብሎ የጠሩት ሰው ያ ሙሐመድ ማለት ጥሩ ንግግር ነው ብለው አስቀምጧል። እነሱ ሸይኹል ኢስላም ነው። ወደ ቢድዓ ልመለስላችሁ። ወደ መጀመሪያ ሸይኹል ኢስላም ማለት ቢድዓ ነው። ዑመር ሸይኹል ኢስላም ተብለው ተጠርተው አያውቁም። አቡበክርማ ተጠርተው አያውቁም። ዑስማንም ዓልይም ዑመር ብኑ ዓብደልዓዚዝ እዛ ያሉት ሸይኹል ኢስላም አይባሉም ነበር። የዛኔ ሸይኹል ኢስላም የሚባል ጥሪ አልነበረም። ከጊዜ በኋላ ነው ሸይኹል ኢስላም የተጀመረው። ታዲያ በቢድዓ ነዋ ሼኾቻቸውን የሚጠሩ።
كل بدعة ضلالة፣ ሁሉም ደግሞ ጥሚት ነው። ስለዚህ ኢኽዋኒ እንደዚህ የምንላቸው የምንናገራቸውን ነገሮች በደንብ አጤናችሁ ልትይዟቸው ይገባል። አብዛኛውን ከዕልም ማነስ ነው። አንድ ሼክ ምናሉ? أيها المكفرون لأمة محمد بلا سبب تعلموا معنى العبادة قبل أن تتكلموا። እናንተ የሙሐመድን ኡመት ያለ ምክንያት የምታስከፍሩ ሰዎች አምልኮት ማለት ምንድን ነው የሚለውን መጀመሪያ ተማሩ ከማስከፈራችሁ። የሼክ መጡ ለምሳሌ እጃቸውን ሳምኩኝ፣ لم تكفروني አንተ ኩፍር ለምን ይባላል? አከበርኳቸው፣ ትልቅነትን የሚያሳይ እጃቸውን ሳምኩኝ፣ እግራቸውን ሳምኩኝ። يجوز። ዓለይ رضي الله عنه የአጎታቸውን የዓባስን እጅም እግርም ይስሙ ነበር። ኢማሙ ሙስሊም የሼኻቸውን እጅ ይስሙ ነበር። ስለዚህ ይህን ስንመለከት ምንድን ነው የግዴታ ዑለማ ጠጋ ብሎ ማዳመጥ ያስፈልጋል። ኢንሻአላህ ሱብሓነህ የበለጠ በሌላም ቀን እናብራራለን። ለወጣቱ ይበጀዋል በሚል ይህን ርዕስ የመረጥነው። ጥያቄ ያለው ደግሞ በውጭ ስንገናኝ እንዳብራራለት መጠየቅ ይችላል። ኢንሻአላህ ጀዐለኒ አላህ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ወየተቢዑነ አሕሰነህ። ባረከ ላሁ ፊኩም ወአሕሰነ ላሁ ኢለይኩም። አሰላሙ ዐለይኩም ወረሕመቱላህ።
ቢላል አሽዓሪ።